ባለፈው ሳምንት ሮኪ LAX airport ውስጥ ከሪሃና ጋር ከባርቤዶስ ወደ ሎስ አንጀለስ ሲመለስ በፖሊሶች ተይዞ ነበር። November 2021 ላይ ከ ASAP Mob member ኤሳፕ ሬሊ ጋር በተፈጠረው altercation ምክንያት ኤሳፕ ሮኪ ኤሳፕ ሬሊን shot ኦት ነበር allegedly። At the same time ሮኪ airport ውስጥ በተያዘበት ጊዜ LAPD የ court warrant ይዘው የኤሳፕን house search አድርገውት ነበር። ኤሳፕ ሬሊ ከ LAPD ፖሊስ ጋር cooperate እንዳደረገ የኤሳፕ Mob member ኤሳፕ ባሪ ኢንስታግራም story ው ላይ ተናግሯል። ብዙ ሰዎች ኤሳፕ ባሪ ኤሳፕ ሬሊ snitch አድርጓል ማለቱ indirectly shooting ኡ እውነት መሆኑን proof እያደረገ እንደሆነና indirectly ሮኪ ላይ snitch እያደረገ አይደለም ወይ ብለው question አድርገውታል። ሮኪ የተያዘበት ዕለት 550 ሺህ ዶላር bail money ከፍሎ ተለቋል። Currently ለ August 17 የፍርድ ቤት ቀጠሮ ተሰጥቶት እየተጠባበቀ ይገኛል። ሮኪ ሰሞኑን የተለያዩ ዘፈኖች ላይ ብቅ ማለት ጀምሮ ነበር። እንደዚህ አይነት incident መፈጠሩ very unexpected ነው። Of course ሮኪ the gangster፣ ግን በእንደዚህ አይነት case ይያዛሉ ብዬ ከምጠብቃቸው ሰዎች መካከል የመጨረሻው ሰው ነበር። Especially ከሪሃና ጋር የሞቀ relationship ውስጥ መሆኑና ልጅ እየጠበቁ መሆናቸው ነገሩን አስገራሚ ያደርገዋል። ቢሆንም ግን lowkey ይህንን ክስተት እንደ free publicity ሊጠቀምበት ይችላል። ከዚህ incident በኋላ DMB የሚለውን single ከ3 ቀን በፊት ለቆ currently 10 ሚሊዮን view አግኝቷል። So the free publicity እየሰራ ነው ማለት ነው። እንደምታውቁት ሮኪ አልበም ከለቀቀ 4 ዓመት ይሆነዋል። ለመጨረሻ ጊዜ የለቀቀው አልበም Testing የሚባል ሲሆን experimental nature ያለውና ከዚህ በፊት ከለቀቃቸው Long Live ASAP እና At Long Last ASAP ከሚባሉት አልበሞች ለየት ያለ በመሆኑ ብዙም የ fan attraction አላገኘም ነበር። Recently ሮኪ ከ Bape clothing fashion designer ኒጎ፣ ከስናት፣ ከናስ ጋር እና ከ another member of ASAP Mob ኤሳፕ አንት ጋር ዘፈን እየለቀቀ ነበር። ከዚህ በፊት የሰራኋቸው ቪዲዮዎች ላይ እንደነገርኳችሁ አርቲስቶች frequently single ሲለቁ እና የተለያዩ ዘፋኞች ጋር በተከታታይ featured ሲሆኑ አዲስ አልበም ለመልቀቅ ዝግጅት እያደረጉ መሆናቸውን ያሳየናል። So most probably ይህንን momentum ለቀጣዩ አልበም rollout ሊጠቀምበት ይችላል። So ሮኪ ትንሽ ከባድ situation ውስጥ ያለ ይመስላል። Of course የኤሳፕ fan ነኝ። My judgment biased ነው። ሮኪ እንዲያዝ አልፈልግም። ብዙ ጊዜ celebrity ዎች፣ especially የኤሳፕ ሮኪ status ላይ ያሉ celebrity ዎች court case ላይ advantage ሲኖራቸው እናያለን። በተጨማሪም ሮኪ ከተያዘበት ሰዓት ጀምሮ ለፖሊሶች ምንም ስላልተናገረ እና ወዲያውኑ lawyer up ስላደረገ case ኡን beat የማድረግ probability ያለው ይመስለኛል። So ሮኪ ይህንን case beat እንዲያደርግ እቋጥራለሁ። እናንተ ስለዚህ ጉዳይ ምን ታስባላችሁ? ቪዲዮ ከተመቻችሁ like አድርጉት። ሀሳባችሁን comment ላይ share አድርጉኝ። እንዳወራ የምትፈልጉት አርቲስት ካለም comment ላይ ንገሩኝ። Subscribe ማድረግ እንዳትረሱ። See you in the next video.